በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ቅድስት ኪዳነ ምሕረት። እግዚአብሔር አብ እመቤቴ ቅድስት ኪዳነ ምሕረት በአካል ሶስት ሲሆን በመለኮታዊ ባህሪ በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የተሰጠውንም ልዩ ክብር ብሩህ አድርጎ ያሳየኝ ዘንድ የቸርነትን ጸዳል ብርሃን ዓይነ ልቦናዬን ያብራልኝ፣ አሜን። የቃል ኪዳኗ እመቤቴ ሆይ ከእግዚአብሔር በታች በሰማይም በምድርም አንቺ የሁሉ እመቤት ነሽ እኮ። ለዝክረ ስምኪ እመቤቴ ቅድስት ኪዳነ ምሕረት ብርሃናዊ ኮከብ ለተመሰለው ስም አጠራሪ ሰላምታ ይገባል። በጨለማ የሚኖሩ ሕዝቦችን በብርሃኑ አብርቶላቸዋልና። የቃል ኪዳኗ እመቤቴ ሆይ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውንም የድህነታችንም ተስፋ ያስገኘሽ እውነተኛ መዝገብ ነሽ እኮ። አባታችን ቀዳማዊ አዳም በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቦናው ሐዘን ተረጋግቶብሻልና። ለስዕረተ ርእስኪ እመቤቴ ቅድስት ኪዳነ ምሕረት ያለማቋረጥ ሰማያዊ ጥላ ለረበበባቸውና የሐር ጉንጉን ለሚመስለው ስዕረት ራስሽ ሰላምታ ይገባል። ድንቅ የቃል ኪዳኗ እመቤቴ ሆይ ሞትን የሚያስከትል እንደ ኤልያስ ስጋዊ ሕይወት አይደለ የነፍሴን ሕይወት ይሰጠኝ ዘንድ በታላቅ ጉባኤ ፊት የምህረት ቃል ኪዳንሽን በገባልሽ ልጅሽ ዘንድ ለአማልጂኝ። ሰላም ለርእስኪ እመቤቴ ኪዳነ ምሕረት ከተፈጥሮ ባህሪያት ሁሉ በበላይነት ላለው ለሚኖረውም ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ተገቢ በሆነው ጎዳና ሁሉ ቃል ኪዳን ግቢልኝ። ከሞት ጋር ቃል ኪዳን ተጋብተናል የሚሉ ሁሉ ከንቱ ነገርን ተናገሩ፣ ነፍሳቸውንም አጠፉ። ለገጽኪ እመቤቴ ቅድስት ኪዳነ ምሕረት ከፀሐይና ከጨረቃ የብርሃን ጸዳል ይልቅ ለሚያንጸባርቀውና በንጽህና በቅድስና ለሚያበራው ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኗ እመቤቴ ልዩ ሕብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይህ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድር ዳግመኛ የጥፋት ውሃ አላገኛትም። ሰላም ለቅርበትኪ ድንግል እመቤቴ ኪዳነ ምሕረት ሆይ የዓይኖችሽን እይታ እና አገላለጥ ለመጠበቅ ለመንከባከብ ለተፈጠሩ ቅርበቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ያለ ዘርአ ብእሲ የወለድሽውንም ልጅሽንም ኃጥአን እንኳ ቢሆን ስምሽን ከጠራ እምርልሻለሁ ስትል የገባህልኝ ቃል ኪዳን እንዴት አለ ብለሽ አሳስቢው። ሰላም ለአዕይንትኪ እመቤቴ ኪዳነ ምሕረት ሆይ በታላቅ አዳራሽ ውስጥ በሁለት አንጻር ተተክለው እንደሚያበሩ የቀንዲል መብራቶች ለተመሰሉ ዓይኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ የይቅርታና የርኅራኄ መገኛ አንቺ ነሽ። በቃል ኪዳንሽ ከጥፋት ሁሉ አድኝኝ፣ ያለ አንቺ መዳን የሚችል የለምና። ሰላም ለአእዛንኪ እመቤቴ ኪዳነ ምሕረት በሕይሽን ባህሪ አድርጎ ስጋሽን ከለበሰ ፈጣሪ ልጅሽ ዘንድ የቃል ኪዳን ምስራች ለተናገረው አእዘኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ለጻድቅ የሚያበቃ በጎ ምግባር ባይኖረኝም እንኳ የገሃነመ ደጅ እንዳታሳይኝ እማልድሻለሁ። ቃል ኪዳንሽ እንዲሁ በከንቱ አይደለምና። ሰላም ለመላትከ ቅድስት ኪዳነ ምሕረት ሆይ የጽጌረዳ አበባ ለሚመስሉ ጉንጮችሽ ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት በሚያቃጥል እሳት ጠወለጉ። ኦ ወዩ እኔን እኔን። የቃል ኪዳኗ እመቤቴ ሆይ የሁለቱ እህትማማቾች የሃሊና የሃላ ነፍሳትን በገሃነመ ተጥለው ከሚያለቅሱበት ከዚያ እንዳልወድቅ በቃል ኪዳንሽ ተድላ ደስታ ወዳለበት ቦታ አሳርጊኝ፣ አሜን።
ሰላም ለአእንፈኪ ቅድስት እመቤቴ ኪዳነ ምሕረት ሆይ በአምላካዊ ቃል ጥበብ ግራ ቀኝ የሕይወት መዝገብ ለወጣላቸው አእንፎችሽ ወይም አፍንጫዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ጽኑ አጥርነት ከጠላት ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስም ሊያጠፋኝ አፉን በከፈተ ጊዜ በበትረ መዓት ራስ ራሱን ቀጥቅጠሽ አጥፊው። ሰላም ለከናፍርኪ እመቤቴ ኪዳነ ምሕረት ሆይ ስለ ኃጥአን ለምነው ማልዳው ይቅር ባይ ከሚሆን አምላክ ዘንድ ምሕረትን ቃል ኪዳን ላስገኙ ከናፍሮችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ በእውነተኛው ቃል ኪዳንሽ በየክብረ በዓሉ ከገሊላ እስከ ጎልጎታ የተመላለስሽበትንም የክብር አክሊል በእኔ በኃጢአተኛው አገልጋይሽ ራስ ላይ አቀዳጅኝ። አሜን። ሰላም ለአፍኪ እመቤቴ ኪዳነ ምሕረት የቅዱስ መጽሐፍ ለሚናገርበትና የትሩፋት በረከት ለሚያስገኘው አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ አንደበት በታሰረ አፍን በተዘጋ ጊዜ በተወደደው ልጅሽና የብዙ ብዙ የሚሆኑትን በመላእክቶች ፊት እንዳልፈራ በተቀበልሽው ቃል ኪዳን እማጸንሻለሁ። ሰላም ላስናንኪ በትክክለኛ አበቃቀላቸውና ተሸልተው እንደ ንጹሕ እንደ በጎች መንጋ ንጹሕ ለሆኑ ጥርሶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እኔን አገልጋይሽን የቃል ኪዳን ካሳ አስራት አድርገሽ በደሌን የሚወድ ጠላቴን ግብፃዊው የጸሎትሽን ክንድ ሙሴ በአሸዋ ውስጥ ይቅበረው። ሰላም ለልሳንኪ እመቤቴ ኪዳነ ምሕረት ከሥላሴ ፊት በሚቆሙ ከሰማይ ካህናት ከሱራፌል ይልቅ ምስጋና አብዝቶ ለሚናገረው አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ስለ እስራኤል ድህነት የሙሴ ነቢይ የሶስቱን አርዕስተ አበው ማለት የአብርሃምን፣ የይስሐቅን፣ የያዕቆብን ቃል ኪዳን የሙሴንም ባለሟልነት እንዳሳሰበ ስለ እኔ በመከራ ዘመን ጊዜ የመታሰቢያ ቃል ኪዳንሽን አሳስቢልኝ። አሜን። ሰላም ለቃልኪ እመቤቴ ኪዳነ ምሕረት ሆይ የተጎናጸፈ በብስራተ መልአክ በገብርኤል ቃል ኪዳን ለተቀበለ ቃልሽ ሰላምታ ይገባል። የቃል ኪዳን እመቤቴ የእግዚአብሔር የልዑል ኃይል ማደሪያውን ሆነሻልና ኃጥአን በመዳን ወይም መጽደቅ በሚችሉበትም ገንዘብ የይቅርታ የቸርነት ቃል ኪዳንሽን ስንኳን አሰጠኝ ስጠሽ እሰይ እሰይ እያለን እናመሰግንሻለን። ሰላም ለእስትንፋስኪ እመቤቴ ኪዳነ ምሕረት ሆይ በከይሲ ዲያብሎስ መርዝ የቆሰሉ የኃጥአን ነፍሳትን ፈውስና ጤና ለአስገኘ እስትንፋስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ኃጢአቴን አስተስርይልኝ። ያለ ቃል ኪዳንሽ አዳኝ የሚሆን ከክርስቶስ መስቀል በስተቀር ከሲኦል የሚያድን ሰው ከቶ አይኖርምና። ሰላም ለጉርንኪ ቅድስት እመቤቴ ድንግል ማርያም መራራውን ከጣፋጭ በየወገኑ ለሚለየው ንዑድ ክቡር ለሚሆኑ ጉሮሮች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እንግዲህ ስለ ቸርነትሽ ምን ውለታ እከፍላለሁ? ኃይሌ ደካማ በመሆኑና በሁለት አቅጣጫ የተደቀነውንም ልዩ ፈተና ልወጣው ባለመቻሌ ዓለም ጠባኛለችና፣ ነገር ግን እናት ሆይ በቀላል ኪዳንሽ አረጋጊኝ። አሜን። ሰላም ለከስድኪ እመቤቴ ኪዳነ ምሕረት ሆይ በጥበብ አዋቂዎች በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊት ቤተ መንግስት ለሚመስለው ክስድሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአገልጋዩ ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽ? ብዙ ከመመራመር ጥቂት ትሩፋት ይበቃልና ብለሽ ወደ እዝነ ልቡና ተጠግተሽ ሰውነቴን አረጋጊያት። አሜን። ሰላም ለመከከፋቲ ከእመቤቴ ቅድስት ኪዳነ ምሕረት ከመርገምና ከዘለፋ አገዛዝ የበረከትና የነጻነት ለተጎናጸፈው ትከሻዎች ሰላምታ ይገባል።
የቃል ኪዳኗ እመቤቴ ሆይ በእውነተኛው የቃል ኪዳን ትከሻሽ አንኳኳ በይኝ። ከልጅሽም መንጋዎች መካከል የድርሻሽን አስራት አድርገሽ ውሰጂኝ። የሃይማኖት አለኝታዬ ፍጹም ተስፋዬ አንቺ ነሽና። ሰላም ለዘባንኪ እመቤቴ ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋም በመሰደድ ወራት አምላክን ለአዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ስምሽን በስሙ ላይ የሰየመውንም በኋለኛይቱ የፍርድ ሰዓት ደሙ ባይሰለጥነው አንቺ ይቅር ባይ እናቱ የቃል ኪዳን አስራት አድርገሽ ተቀበይው። ሰላም ለእንግድዓኪ እመቤቴ ኪዳነ ምሕረት ሆይ በእንግዳሽ አካባቢ ለምትገኘው ሕንጾች በግራ በቀኝ ላሉ እጆችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ምድራዊ ስጋዊ ሰውነትን ወደ መሬትነቱ በተመላለሰ ጊዜ ለነፍሴ አንቺ ካለሽበት መልካሙን ቦታ ታዘጋጅላት ዘንድ በጎልጎታ በፈሰሰው በልጅሽ ነጸፍጻፍ ደም እማልድሻለሁ። ለመዝራአትኪ እመቤቴ ኪዳነ ምሕረት ረቂቅ ባህሪ መለኮትን ከስጋሽ ጋራ ከነፍስሽ ነፍስ ነስቶ ሰው የሆነ ክርስቶስን ታቅፈው ለተንከባከቡት ክንዶችሽና ኩርማዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽ። በጽኑ እውነት መታሰቢያሽን ያደረገ ኃጥአን ቢሆን እንኳ በመንግስተ ሰማያት ከአንቺ ጋር ነግሶ ይኖራል። ሰላም ለእመተትኪ እመቤቴ ቅድስት ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስ ሳለሽ የሐሩንም ፈትልና ወርቁንም አስማምተው ለፈተሉ ክንዶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የምህረት ቃል ኪዳንሽን በእኔ ላይ አስፈጽሚ። ተራጋሚ የነበረ ስሜንም ሰሎሞን በጥበቡ በሞት እንዳስወገደው የኔንም ጠላት በላዩ ታምራትን ከመኖር ወደ አለመኖር አስወግጂው፣ እሱ ተራጋሚ ነውና። ለእህርነኪ እመቤቴ ቅድስት ኪዳነ ምሕረት በታላቁ በተቀደሰ አውሪት ሳለሽ ሰማያውያን መላእክት ያመጡልሽንም ሰማያዊ ህብስትና ሰማያዊ መጠጥን ለተቀበሉ ለእጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤቴ እንዲሁም ሁሉ ጥርኝ ውሃ ለተጠማ አጠጥቼ ብገኝ ጥቂት ስጦታዬን እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበልልኝ፣ አሜን። ሰላም ለአጽናይኪ እመቤቴ ቅድስት ኪዳነ ምሕረት ንጹሐን ለሚሆኑ ጣቶችሽና እንደ በረዶ ለሚነጹ አጽፋሮችሽ እንዲሁም ያማረ የጣፈጠ የዓመታት መፍለቂያ ለሆኑ ሁለቱ ጣቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ በዘመነ በልግ የተገኘሽ የጽጌረዳ አበባ ነሽ እኮ። ስለዚህም ለሰይጣንና ለተከታዮቹም ከተዘጋጀው ገሃነመ እሳት በቃል ኪዳንሽ ኃይል እድን ዘንድ የድንግልናን ወተት በሚያመነጩ ጡቶችሽ እጅግ በሚያስደንቀው ደም ግባትሽ እማጸንሻለሁ። ለገባዋቲኪ እመቤቴ ኪዳነ ምሕረት ሆይ በማይጠወልገውና በማይረግፈው የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ኃጥአን ወደ ሲኦል ጨለማ በወረዱ ጊዜ እኔን አገልጋይሽን ከእነሱ ነጥለሽ በቃል ኪዳንሽ ጎዳና አቁሚኝ። ኃጥአን በሕይወታቸው ሳሉ ከጻድቃን ጋር መተባበርን ተጠልተዋልና። ሰላም ለከርሽኪ እመቤቴ ኪዳነ ምሕረት የከርሰ መላእክት ወገብ ለሚሆነውና በመጠነ ክብሩ ሰማያዊ ህብስትና ለሚመገብ ብሩክ ከርስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦት የተባልሽ ጽዮን እመቤቴ ማርያም ሆይ አንቺ ነሽ እኮ። ስለዚህም የቃል ኪዳንሽን ፏፏቴ ውሃ ከፍቅር ነዋይ ፈጽሞ ይጠብቀኝ። ገንዘብ ወዳድነት ከሰይጣን ወጥመድ ያስገባልና።
ሰላም ለልብኪ እመቤቴ ኪዳነ ምሕረት ከኩላሊትና ከመስሎቹ ጋር ተባብሮ ለሚገኘው ልቦናሽ ሰላምታ ይገባል። ለአማትሽም ለውስጣዊ ገንዘቦችሽ ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤት የፍቅርሽን መና እየመገብሽ በቃል ኪዳንሽ የብርሃን ፋና ጎዳና እየመራሽ በቀስተ ደመና ጭነሽ ደስታን ካለበት ገነት አግቢኝ። አሜን። ሰላም ለህብረትኪ እመቤቴ ቅድስት ኪዳነ የተኳለ የብር ጉትቻ ፈርጥ ለሚመስለው ህብረትሽ ሰላምታ ይገባል። ለቡሩክ ማኅፀንሽም ለንጹሕ ወገብሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ከክብርት የአምላካችን የክርስቶስ እናት እንደመሆንሽም ቀናአኒ መልአክ በአየር ላይ እንዳይቃወማት እስከ ሶስተኛው ሰማይ ነፍሴን ተንከባክበሽ ሸኛት። አሜን። ሰላም ለድንግልናኪ እመቤቴ ቅድስት ኪዳነ ምሕረት ለአምስቱ ሕዋሳት አካል መመኪያ ለሆነው ድንግልናሽ ሰላምታ ይገባል። የነቢያት መቅደስ አምድ ምሰሶ ለሚሆኑ አቆያጾችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦትና የአዲስ ኪዳን ጽላት አንቺ ነሽ እኮ። አሁንም መድኃኒተ ሥጋ ወነፍስ የሚሆን የልጅሽን ደም ከእግር እስከ ራስ ጸጉርሽ ተቀቢኝ። የልጅሽም ደም የነፍሴን ደዌ ይፈውስልኛልና። ሰላም ለአብራክኪ እመቤቴ ቅድስት ኪዳነ ምሕረት በስግደትና በመማለድ ጊዜ ከእግሮችሽ ጋር ለሚተባበሩ አብራኮችሽ ሰላምታ ይገባል። ቃል ኪዳን እመቤቴ ሆይ የአብን አካላዊ ቃል የተቀበልሽ በማኅፀንሽ የወሰንሽውንም ኃጥአን ወደ ገሃነም እንዲጣሉ በፍርድ ጊዜ ለነፍሴ ይቅርታዋን ያደርግላት ዘንድ አጥብቀሽ ለምኚ ማልጂ። ሰላም ለሰኮናኪ እመቤቴ ቅድስት ኪዳነ ምሕረት የሄሮድስ ጭፍሮችን የቤተልሔም ሕፃናት በፈጁ ጊዜ በእሾህና በእንቅፋት እየተሰቃዩ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ አብራኮችሽም ጫማዎችሽም ሰላምታ ይገባል። የቃል ኪዳን እመቤቴ የቄሳር ልጅ ሆይ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህ በውኑ ትኮንናታለህን? ብለሽ የሰማይን አምላክ ጠይቂልኝ ዘንድ እማጸንሻለሁ። ሰላም ለአጽናዕኪ እመቤቴ ቅድስት ኪዳነ ምሕረት እያንዳንዳቸው በብርሃናዊ አጽፋር ለተሸለሙ ከጫማዎችሽም በፊት በተቀዳሚነት ለሚገኙ ለሁለቱ እግሮችሽ ጣቶችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም ሆይ ለእንደኔ ያለ ሟች ሰው ቢነግሩት ደዌን በአንደበቱ ጽዋ ቀድቶ እየጠጣ ወሬን ስለሚያዘወትር አንቺ በቃል ኪዳንሽ ኃጢአቴን ሸሽገሽ ንጹሕ አድርጊኝ። ለቆምኪ እመቤቴ ቅድስት ኪዳነ ምሕረት የትሩፋት አየር ለአሳደገውና የኃጢአት ኃይል ነፍስን ፈጽሞ ለማያናውጸው አካለ ቁምሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ በቃል ኪዳንሽ ክንፍ ሰውረሽ ከኩነኔ አድኝኝ። የቃል ኪዳንሽም የማዳን ስልጣን ባይኖረው ኖሮ የበላዔ ሰብን ነፍስ ማዳን ባልተቻለው ነበረ። ለሰላም ለመልክኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ከኤልሳቤጥና ከሐና መልክ ይልቅ በደም ግባቱ በወዘናው በልምላሜው ልቡ ልዩ ለሆነው መልክሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በስጋ በነፍስ በአፋ በውስጥ ድንግል የምትሆኝ የክብርት እመቤት ነሽ። በፈጣሪ ፊት ፍጹም ባለሟልነትን ያለው ቃል ኪዳንሽ የነገድ ወራት አልቆ ወራት በተቆጠረ ጊዜ መጠጊያ ይሁነኝ። ሰላም ለጸአተ ነፍስኪ እመቤቴ ቅድስት ኪዳነ ምሕረት የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ እሱብ ራእይ ሳያሳይሽ የብርሃንን ጸዳል ለማየት ብቻ ለተለየችው ጸአተ ነፍስሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሞት ከስጋ ለይቶ በወሰደሽ ጊዜ ከሶስቱ አስደንጋጭ ነገሮች ሞት ከስጋዬ ለይቶ በወሰደኝ ጊዜ ከሦስቱ አስደንጋጭ ነገሮች በቃል ኪዳንሽ ታድኚኝ ዘንድ በእግዚአብሔር የመለኮት ባህሪ እማልድሻለሁ። ለበድን ሥጋኪ እመቤቴ ቅድስት ኪዳነ ምሕረት የአብ የባህሪ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብር ፈጽሞ ላልዘገየው በድን ሥጋሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ጻድቃንን ብታድኛቸው ጽድቅ ተብሎ ስለማይነገርልሽ እጹብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጥአንን ለማዳን ተፋጠኝ። ሰላም ለግንዘተ ሥጋኪ እመቤቴ ቅድስት ኪዳነ ምሕረት በልዩ ምስጋና በበፍታሃ በሽቶ በጴጥሮስ እጅ ለተገነዘው የግንዘተ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ እኔ የኃጥአንን ቅባት አልቀባም ብያለሁና ቃል ኪዳኔን ለምን ተስፋ ታደርጋለህ? ረዳቴንስ ለምን ትፈልጋለህ? ሳትይ በችግሬ ጊዜ ፈጥነሽ በመድረስ ይቅርታ አድርጊልኝ። አሜን። ሰላም ለመቃብርኪ እመቤቴ ቅድስት ኪዳነ ምሕረት የምድር አሕዛብ ሁሉ ለሚሰበሰቡበት መካነ መቃብር ሰላምታ ይገባል። የቃል ኪዳን እመቤቴ በእኔ ሟች የምሆን አገልጋይሽ በሞቴ ሰዓት ፈጥነሽ ድረሽልኝ። ከክርስቲያን ወገን አንዱ ወይም አንዲቱ ስትሞት በዚያ ነፍሴን ለማረጋጋት አንቺ ፈጥነሽ ትደርሻለሽና። ሰላም ለትንሣኤ ሥጋኪ እመቤቴ ቅድስት ኪዳነ ምሕረት መቃብር ክፈቱኝ መግዘን ክፈቱልኝ ሳይል የክብር የትንሣኤ ምሳሌ ለሚሆነው የሥጋሽ ትንሣኤ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ የአባታችን የአዳም የጥንት የመዳኑ ተስፋ አንቺ ነሽ እኮ። የቃል ኪዳንና ጸሎትሽን ከልዩ ጋራ ከእርሱ ጋራ ባይኖርስ ኖሮ በነፍስም በስጋም በዚያ በጥፋት ጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበረ። ለሰላም ለፍልሰተ ሥጋኪ እመቤቴ ቅድስት ኪዳነ ምሕረት ከዚህ በፊት የልጅሽ ሥጋ ወደ ፈረሰበት ቃል አዲስ የሕይወት ሕንጻ አዳራሽ ለተዘዋወረ የሥጋሽ ፍልሰት ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ የዓለሙ ሁሉ መድኃኒት ሆይ የነፍሴን በቃል ኪዳንሽ ታድኚኝ ዘንድ እማልድሻለሁ። በመድኃኒት አዋቂነትሽ መድኃኒት ፈውስ ቁስሌን ቀብተሽ አድነሽኛልና። ነአኩቶ ለእግዚአብሔር እመቤቴ ኪዳነ ምሕረት ሆይ በችግረኞችም ጉባኤ መካከል የመታሰቢያሽን ቃል ኪዳን እናገር ዘንድ በቸርነትሽ ጥሪ የጠራን እግዚአብሔር እናመሰግነዋለን። የቃል ኪዳኗ እመቤቴ ሆይ ስለሆነ እመቤቴ ማርያም ሆይ በዚህም በ42ቱ ድርሳናት መልክሽ የሚጸልየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕይወት ነፍሱን ራስ ላይ የሰማያዊን አክሊል መንግስት አቀዳጅ። አሜን። ስብሐት ለኪ እመቤቴ ቅድስት ኪዳነ ምሕረት ወላዲ በሚሆን እግዚአብሔር አብ በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ያልተወለደ ሥራጽ በሚሆን እግዚአብሔር መንፈስ ቅዱስ በሚመሰገንበት ገንዘብ ላንቺ ምስጋና ይገባልና ከጠላት ሰይጣን መከበብ በየቀኑና በየሰዓቱ ትጠብቂኝ ዘንድ ለዘላለሙ ደግሜ ደጋግሜ በቃል ኪዳንሽ እማጸንሻለሁ። ሰላም ለኪ እመቤቴ ቅድስት ኪዳነ ምሕረት ላንቺ ሰላምታ ይገባል። አለኝታዬ ተስፋዬ ነሽና ሰላምታ ላንቺ ይገባል። ኃጥአንን አማልደሽ የምታጸድቂ ላንቺ ሰላምታ ይገባል። ከዘጠነኛው በጎች ተለይቶ የጠፋ በግ አዳምን የምትፈልጊ ላንቺ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ የምሕረት ቃል ኪዳን ምልክት ትሆኚ ዘንድ ጌታ እንደ ጽኑ ሐውልት አድርጎ ያቆመሽ ላንቺ ሰላምታ ይገባል። ፍቅርን የሚያነጻ ለፍጥረት ሁሉ የማዳን ምልክት ለሆነሽው ላንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ከዘመን ሁሉ ክብር ያለው ወርቅ ነሽ፣ ሰላምታ ላንቺ ይገባል። የችግረኞችም መዝገብ የሰማያዊ ብልጽግና ነሽ፣ ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ቅድስት ኪዳነ ምሕረት የሚዛኑ ክብደት በውሃ የማታስለውጪ ላንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመኔን እንደ ልዩ ትሩፋት ስነ ተጋድሎ አድርገሽ ቁጠሪልኝ። ሰላም ለኪ እመቤቴ ኪዳነ ምሕረት፣ በጎ ነገር ስራን በመስራት በትሩፋት ገድል ለመጽደቅ በተሳነኝ ጊዜ አንቺን መጠጊያ መከታ አድርጌሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍሴንም ከጥፋት አድኛት። አሜን። ሰላም ለኪ እመቤቴ ኪዳነ ምሕረት፣ የሰማያዊ መንግስት መገኛ መዳን ነሽና ለአንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋው ለማግኘት በተስፋ ይኖራልና ሰላምታ ይገባሻል። ሰላም ለኪ እመቤቴ ኪዳነ ምሕረት ወይ እንደ ቃል ኪዳንሽ ምስጋና የሚናገርበትንም ቤተ ክርስቲያን በስምሽ ያሳንጸውንም መታሰቢያሽን ያደረገውንም በስምሽ የጸለየውንም ከበረከትሽ ታሳትፊውና ይቅር ባይ ከሚሆን ልጅሽም ይቅርታን ታሰጪው ዘንድ ሰላም እያልኩ ከፊትሽም ወድቄ በቃል ኪዳንሽ እማጸንሻለሁ። እመቤቴ ቅድስት ኪዳነ ምሕረት በክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂኝ። በልዩ ጠላት በዲያብሎስ ወይም በሰይፍ ኃይል ተይዞ ከመቀጥቀጥ፣ በእግር አጋንንት ከመረገጥና ከመቀጥቀጥ አድኘኝ ለዘላለሙ አሜን። ቅድስት ሆይ ለምኝልን። ድንግል ሆይ ሀገራችን ኢትዮጵያ ሰላም አድርግልን፣ ሀገራችንን ጠብቂልን፣ ፍቅርን፣ ሰላምን፣ አንድነትን አድልን። በጸሎታቸው አስቡን አትርሱን። እህት ወንድሞቻችን አስቢልን። እህቴን አስካለ ማርያምን ጠብቂልን፣ ለሥጋው ደግሞ ለክብር አብቂልን። ወንድሜ ተክለ ማርያምን ለፍጻሜን አሳምሪልኝ። ገብረ ኪዳንን በሰላም ለሀገሩ አብቂልን። ድንግል ሆይ እህታችን ወለ እህተ ማርያምን በሰላም ለሀገሩ አብቂልን። በጸሎታቸው አስቡን አትርሱን። እህቶቻችን ወንድሞቻችንን ጠብቂልን፣ አስቢልን። በመከራ ውስጥ፣ በጭንቀት ውስጥ፣ በሀዘን ውስጥ ያሉትን ወገኖቻችንን ጠብቂልን። የአዳም ተስፋው እመቤቴ ቅድስት ኪዳነ ምሕረት ሆይ አንቺ ጠብቂን። ሀገራችን ኢትዮጵያ ሰላም አድርጊልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።